ልበቀናው ዳኛ ፍራንክ ካፕሪዮ አረፉ። በዓለም እጅግ ልበቀና በመባል የሚታወቁት የሮድ አይላንድ ዳኛ ፍራንክ ካፕሪዮ ባደረባቸው ሕመም በሕክምና ሲረዱ ቆይተው በ88 ዓመታቸው ማረፋቸው ተሰምቷል። ዳኛ ፍራንክ ካፕሪዮ ፊታቸው የሚቀርቡትን ሁሉ በእዝነትና እጅግ ትህትና በተሞላበት መንገድ በማናገር፣ በፍጹም ቅንነት በመዳኘትና ችግራቸውንም ለመረዳት በሚያደርጉት ጥረታቸው ይታወቃሉ። እርሳቸው ፊት የቆሙ ሁሉ ታዲያ ፍትህን እንደሚያገኙ በልበ ሙሉነት ያምናሉ። ዳኛ ፍራንክ ካፕሪዮ በዓለም ዙሪያ ለሚገኙ በሚሊዮን ለሚቆጠሩ ተመልካቾች ካባ ከለበሰው ሰው በላይ ነበሩ። የደግነት፣ የማስተዋልና የሰብአዊነት ምልክት የሆኑ ዳኛ ናቸው ሲል ብዙዎች ይመሰክራሉ። በርህራሄ፣ በትህትናና በሰዎች መልካምነት ላይ የማያወላውል እምነት የነበራቸው ዳኛ ካፕሪዮ በፍርድ ቤትና ከዚያም ባሻገር በሰሩት ሥራ የብዙዎችን ሕይወት ነክቷል። ሞቅ ባለ ፈገግታቸው፣ በቀልድ አዋቂነታቸው የሚታወሱ ሲሆን፣ ልኬት በሌለው ደግነታቸው መልካም ለዋሉላቸውና በዚህ መልካም ስራቸው በተማረኩ ሚሊዮኖች ልብ ውስጥ ይኖራሉ። ዳኛ ፍራንክ ካፕሪዮ በተለይ በቴሌቪዥን በሚተላለፈው የፍርድ ሂደታቸውን በሚያሳየው ፕሮግራማቸው የሚታወቁ ሲሆን፣ የመንገድ ትራፊክ ሕግ በመጣሳቸው ተከሰው በፊታቸው የሚቆሙ ተከሳሾችን በፍጹም አባታዊ ትህትና በማናገርና ችግሮቻቸውን በመረዳት ያሳዩት የነበረው ርኅራኄና ፍቅር በብዙዎች ልብ ውስጥ እንዲቀሩ አድርጓቸዋል። እኚህ ምስጉን ዳኛ በያዛቸው የጣፊያ ካንሰር ጋር ሲታገሉ ቆይተው በሆስፒታል ውስጥ በቅርብ ዘመዶቻቸው፣ ወዳጆቻቸው፣ በልጆቻቸውና በልጅ ልጆቻቸው ተከበው በሰላም አርፈዋል። ከመሞታቸው በፊት ለተከታዮቻቸው በኢንስታግራም ገጻቸው ላይ ባሰፈሩት የቪዲዮ መልእክት ለጤናቸው እንዲጸልይላቸው ጠይቀው ነበር። ከተቆጠረላቸው ቀን ግን ማለፍ አልቻሉም። በዳኝነት ያገለግሉበት የነበረው ሮድ አይላንድ ፍርድ ቤት ባወጣው የሐዘን መግለጫ ለእርሳቸው ክብር ሲባል ልክ እርሳቸው ሲያደርጉት እንደኖሩት ሁሉ እያንዳንዳችን ትንሽ ርኅራኄን ወደ ዓለም ለማምጣት እንትጋ ብለዋል።